በኢትዮጵያ እስካለፈው የሰኔ ወር ድረስ ከ11 ሚሊዮን በላይ በሆኑ ከወለድ ነጻ የባንክ ደብተሮች 117.2 ቢሊዮን ብር ቁጠባ መሰብሰብ ተችሏል። ከ4000 የሚበልጡ የወለድ ነጻ የባንክ አገልግሎት ደንበኞች ደግሞ 35.3 ቢሊዮን ብር ብድር ማግኘታቸው ተነግሯል።
ይህ የተነገረው የኢትዮጵያ ዲያስፖራ አገልግሎት ከኢድ እስከ ኢድ መርሃ ግብር አንድ አካል ነው ያለው ከወለድ ነጻ የፋይናንስ አገልግሎት ላይ ያተኮረ ጉባኤ ዛሬ በተካሄደበት ጊዜ ነው። በጉባኤው በኢትዮጵያ እያደገ የመጣው ከወለድ ነጻ የፋይናንስ አገልግሎት እድሎቹና ፈተናዎቹ የተቃኘ ሲሆን ለሀገሪቱ ያለው ምጣኔ ሀብታዊ ፋይዳም ውይይት ተደርጎበታል። አለማየሁ አድማሱ ተጨማሪ አዘጋጅቷል።
በኢትዮጵያ ከወለድ ነጻ የባንክ አገልግሎት በ11 ባንኮች ልዩ መስኮት ተዘጋጅቶለት፣ በባንኮች ራሱን የቻለ ቅርንጫፍ ተከፍቶለት፣ ሻገር ሲልም አራት የፋይናንስ ተቋማት ሙሉ በሙሉ አገልግሎቱን እየሰጡ ይገኛሉ። ይህም የፋይናንስ አካታችነትን ከፍ በማድረግ በሀገር ጥቅል ምጣኔ ሀብት ላይ በጎ ሚና እንደሚጫወት የዘርፉ ባለሙያዎች ይናገራሉ። መንግስት ይህንን የፋይናንስ አካታችነት ከፍ ለማድረግም ልዩ ልዩ የህግ ማሻሻያዎችን በማከናወን የሙስሊሙን የማህበረሰብ ፍላጎት ያማከሉ ሙሉ በሙሉ ከወለድ ነጻ የባንክና የመድህን እንዲሁም የወለድ አልባ የማይክሮ ፋይናንስ አገልግሎቶች እንዲጀመሩ አድርጓል።
እነዚህ ባንኮች ሰኔ 30 2014 ላይ ከ11 ሚሊዮን በላይ ሂሳቦችን በመክፈት 117.2 ቢሊዮን ተቀማጭ ብር ሰብስበዋል። በተመሳሳይ እነዚህ ተቋማት እስከ ሰኔ 30 2014 ድረስ 4842 ከወለድ ነጻ የብድር ሂሳቦችን በመክፈት የሰጡት ብድር 35.3 ቢሊዮን ብር ደርሷል። በ financial product አይነት እና መጠንና volume አሁንም ገና ብዙ እድገት የሚጠበቅ መሆኑን ያሳያል።
በተመሳሳይ ከመድህን ሰጪ ተቋማት አኳያ አገልግሎቱ እድገት እየታየበት ቢሆንም የዘርፉን ተቆጣጣሪ አቅም በማሳደግ ረገድ ብሎም በእስላማዊ መርህ ጋር መሳ ለመሳ የሚሄዱ የገንዘብ ፖሊሲ መመሪያዎችን በማውጣት በኩል ክፍተቶች እንደሚስተዋሉ ተነግሯል። ከዚህ ባለፈ የሂሳብ አያያዝና ሪፖርት አቀራረብ ስርዓት ላይ እንዲሁም የፋይናንስ ቴክኖሎጂን በመተግበር በኩል ድክመቶች እንዳሉ ሰምተናል። ታዲያ ጉዳዩ በዋናነት የሚመለከተው ብሔራዊ ባንክም አገልግሎቱ ከነዚህ ችግሮች እንዲላቀቅ እሰራለሁ ብሏል። ይህ በእንዲህ እንዳለ በጉባኤው ከዚሁ ከወለድ ነፃ የባንክና የመድህን አገልግሎቶችን የሚመለከቱ ጽሁፎችም ቀርበው ነበር። በጽሁፎቹም በኢትዮጵያ የሚሰጠው ከወለድ ነፃ የባንክ አገልግሎት እንደ መድህን አገልግሎት ሁሉ በርካታ እድሎች ያሉት ቢሆንም ፈተናዎች እንዳልተለዩት ተነግሯል። መንግስት ቀደም ሲል የተደረጉ የማሻሻያ ስራዎችን ታሳቢ በማድረግና አዳዲስ አስቻይ ሁኔታዎችን በማገናዘብ ሁለተኛው የፋይናንስ አካታችነት ስትራቴጂን ቀርጾ በሚኒስትሮች ምክር ቤት መጽደቁ የሙስሊሙን የፋይናንስ አካታችነት በመጨመር ቀደም ሲል የተጠቀሱ ችግሮችን በመፍታት ለሚስተዋሉ ጉድለቶች መፍትሄ ለመፈለግ እየሰራ እንደሚገኝም በዚሁ ጊዜ ተመላክቷል።
ከሸሪዓ መርህ ጋር የተጣጣሙ የፋይናንስ ምርትና አገልግሎት አቅራቢዎች ማለትም ባንኮች፣ አነስተኛ የፋይናንስ ተቋማት፣ መድን ሰጪዎችና የሊዝ ኩባንያዎች በተለይም በዚሁ ዘርፍ ሙሉ በሙሉ የተሰማሩ የፋይናንስ ተቋማት አመቺ በሆነ አካባቢዎች ሁሉ በተለይም ሙስሊም ማህበረሰብ በሚበዛባቸው ስፍራዎች ቅርንጫፎቻቸውን እንዲያስፋፉ ይደረጋል።
በሌላ በኩል ከኢድ እስከ ኢድ መርሃ ግብር አንድ አካል በሆነው በዚሁ ጉባኤ የኢትዮጵያ ዲያስፖራ አገልግሎት ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ የፋይናንስ ተቋማት ፍቃድ በማግኘታቸው ኢትዮጵያ በተለይም ከሙስሊሙ በ remittance የሚታገኘው የውጭ ምንዛሬ ገቢ ለውጥ ማምጣቱን ገልጾ በውጭ የሚኖሩ ኢትዮጵያውያን የፋይናንስ ስርዓቱ ተጠቃሚ ከመሆን ባሻገር ይህንን ልትሰሩ ይገባል ብሏል።
የወለድ ነፃ ፋይናንስ ስርዓትን የሚፈልጉ የሚጠቀሙ ባለሀብቶች፣ የእርዳታ ድርጅቶች፣ የ sponsorship የሚሰጡ ተቋማት፣ የተለያዩ ድርጅቶች በተለያየ መልኩ የሚያደርጓቸውን እንቅስቃሴ በዚች ታሪካዊት በሆነችና የዲፕሎማቲክ ማዕከል በሆነችው አዲስ አበባ ባሉ ባንኮች እንዲያስቀምጡ፣ በሀገራችን የውጭ ምንዛሬ ክምችት እንዲያድግ፣ እነዛ ሀገራት ደግሞ ስራቸውን ከዚህ እየተነሱ ለተለያዩ የአፍሪካ ሀገራት እንዲሰሩ ሰፊ እድል ስለሚፈጥር ይህንንም ተልእኮ ይዛችሁ እነዚህን ትላልቅ ሀብቶች ወደ ሀገራችሁ እንድታመጡ አደራ እላለሁ።